የመውደቅ ፍርሃት ብዙዎቻችን የሚገጥመን ነገር ነው። በተማሪነት ደግሞ ዓለም በጣም ተደጋጋሚ ብዙዎቻችን የሚገጥመን የኖርነው experience ያደረግነው ነገር ነው ብዬ አስባለሁ። ብዙዎችን ሳዋራቸው ለምንድነው የማትሰሩት ስላቸው ብወድቅስ ይሉኛል። ለዚህ ግን መፍትሄ መሆን የሚችል ነገሮችን ዛሬ share አደርጋችኋለሁ። በተለይ ደግሞ ፈተና ላለባችሁ ዩኒቨርሲቲ ተማሪዎች፣ ማትሪክ ተፈታኞች የመሳሰሉት ነገር በጣም ብዙዎቻችሁ መውደቅን ከፍርሃት የተነሳ ማታጠኑ ካላችሁ እነዚህ ነገሮች በእርግጥ ያግዛችኋል ብዬ አስባለሁ። ወደ ቪዲዮ እንግባ። ሰላም ቤተሰብ፣ ስሜ በረከት ይባላል። እዚህ ቻናል ላይ ቁም ነገር የሆኑ ነገሮችን እንዳለ share አደርጋለሁ። እዚህ ቻናል ላይ mention ያደረኳቸው ወይ ደግሞ የጠቀስኳቸው ነገሮች ካሉ እንዳለ ቴሌግራም ቻናላችን ላይ ማግኘት ትችላላችሁ። ሙሉ ልጅ እና ሙሉ ልጅ group ማለት ነው። ብሩስ ሊ በጣም ታዋቂ ፊልሞች መካከል አንደኛው ላይ በጣም ደስ የሚል አባባል አለው እና ለመጥቀስ ያህል
You want to learn the way to win, but never to accept the way to lose. To accept defeat. To learn to die is to be liberated from it.
ሀሳቡ እንደዚህ ነው። ብዙዎቻችን ማሸነፍ እንፈልጋለን። ብዙዎቻችን ጥሩ ውጤት ማምጣት እንፈልጋለን። ብዙዎቻችን በሆነ በምንሰራው ነገር successful መሆን እንፈልጋለን። ችግሩ ግን መሸነፍን accept ማድረግ ደግሞ አንፈልግም። በቃ የሆነ ያህል ስራ እስከሰራን ድረስ፣ ቀንና ሌሊት እስከፈጋን ድረስ ግዴታ ውጤቱን እንጠብቃለን። ውጤቱ ካልመጣ በጣም እኛን መስበር ይጀምራል ማለት ነው። እና ብሩስ ሊ እንደዚህ ይላል፣ መሸነፍን accept ካላረግ የመሸነፍ ፍርሃት ሙሉ ለሙሉ ሊቆጣጠር ይችላል ይላል። በእርግጥም ደግሞ በእኛ ህይወት ላይ በትክክል ይህ apply የሚያደርግ ይመስለኛል። በተለይ በተማሪነት ዓለም ብዙዎቻችን ማጥናት የምንፈራው ብወድቅስ ብለን ራሳችንን ስለምንጠይቅ ነው። ለዛም ነው ደግሞ ብዙ ተማሪዎች አጠናህ እንዴ ስለው አላጠናውም ነው የሚላችሁ። ፈተናውን ካለፈ በኋላ መጥቶ እኔማ ቀንና ሌሊት ነው የማነበው ይላችኋል። ምክንያቱም ምንድነው ፍርሃቱ? አጥንቶ ወደቀ የሚል ፍርሃት ስላለ ማለት ነው። በእርግጥም ግን ይሄ ነገር የሚያስፈራ ነው ብዬ አላስብም። ብዙዎቻችን ይሄ ነገር ብንቀበለው በጣም ጥሩ ነው ብዬ አስባለሁ። ይሄ game፣ ይሄ life የሚባለው game gamble ነው። እርግጠኝነት የሚባል ነገር የለም። ምንም ነገር ብትሰሩ ነገ በባስ ልትመቱ፣ መንገድ ላይም ልትሞቱ ትችላላችሁ። ሰርታችሁ በጣም ሰርታችሁ ምንም የፈለጋችሁት ነገር ላይመጣ ይችላል። ይሄ የ life አንደኛው አካል ነው። የሰራ ሁሉ ይሳካለታል ማለት አይደለም። ይህም ደግሞ የተፈጠረው ብዙ የተሳካላቸውን ሰዎች በቲቪ ሁሌም ስለምናይ ከሰራችሁ ይሳካላችኋል የሚል ሁለቱን ጥምር መፍጠር ጀምረናል። ይህ ደግሞ ትልቅ የሆነ ስህተት ነው። በጣም ሰርተው ያልተሳካላቸው ሰዎች በቲቪ ስለማይቀርቡ ብቻ እንደዚህ አይነት ሰዎች የሉም ማለት አይደለም። ስለዛ ከዚህ ነገር መጀመሪያ ለመፈወስ የመጀመሪያው ብዬ ማስበው accept ማድረግ ነው። አዎ ልወድቅ እችላለሁ። አዎ ላይሳካ ይችላል። አዎ እውነት አለው። ይሄ የመጀመሪያው element ነው ብዬ አስባለሁ። ስለዛ የለውጥን መሰረት መጀመር ፈልጉ ከሆነ መጀመሪያ ማድረግ ያለባችሁ ነገር accept fear። Fear ኡ እውነት ስላለው ነው የምትፈሩት እና fear ኡ power በህይወታችሁ ላይ እንዲያጣ ከፈለጋችሁ፣ እኔም ደግሞ በ anxiety በጣም struggle አደርግ ስለነበር በ exam anxiety እና በመሳሰሉት ነገሮች ትልቁ ችግር accept አለማድረግ ወይ ደግሞ ያለመቀበል ችግር ነው። ተቀበሉት፣ ምንም እንትን አይደለም። እውነት ነው ልወድቅ እችላለሁ። እውነት ነው ይህን final ልወድቅ እችላለሁ። ትምህርቴ ሊቋረጥ ይችላል። እውነት ነው ማትሪክ ልወድቅ እችላለሁ። እሺ ይህን መቀበል አንደኛው የመጀመሪያው step ነው ብዬ አስባለሁ። ሁለተኛው በጣም የምወደው አባባል "The prize you get by winning is not quite as important as the person you become in the process." ብዙ ሰዎች ይህን አይረዱትም። እኔ ኮቢ ብራይንት በጣም ከምወደው basketballer ኦች መካከል ነው እና በ life ኡ ላይ አንድ ደስ የሚል ነገር ያወራል። Basketball ስጀምር የዓለም አንደኛው basketball ለመሆን ፕላን አድርጌ ነው የጀመርኩት ይላል። በእርግጥም ግን አሁን ብዙ ሰዎችን ሄዳችሁ በዓለም አንደኛ basketball player ማን ነው ብትሉ ኮቢ ብራይንት መልስ አይሆንም። ማይክል ጆርደን ሊሆን ይችላል፣ maybe ሌብሮን ጄምስ ሊሆን ይችላል። ግን በእርግጠኝነት ኮቢ ብራይንት የማለት እድሉ በጣም ዝቅተኛ ነው የሚሆነው። ግን አንድ ደስ የሚል ነገር ያለው እንደዚህ ነው። Dream ኡ ለካ ያለው በጎሉ ላይ ሳይሆን በየቀኑ በሚደረገው ስራ ላይ ነው ይላል። ጠዋት 10 ሰዓት ስትነሱ ለመስራት፣ ደክሟችሁ ጂም ስትሄዱ፣ ራሳችሁን ስትገፉ፣ የመሳሰሉትን ነገር ራሳችሁን ስታደርጉ dream ኡ እና passion ኡ ያለው ለካ እዛ ስራ ላይ ነው እንጂ ውጤቱ ላይ አይደለም። ይሄን ደግሞ ልክ መረዳት ሁሉንም journey ውን ማቅለል ይጀምራል አለ እና በጣም ደስ የሚል ሀሳብ ነው። እኔም ይሄን ነገር የምንረዳ አይመስለኝም። ብዙዎቻችን ስራውን መስራት የምንጠላው እና ከመስራት በፍርሃት ምክንያት ራሳችን የምንገታው ስራውን መስራት ስለምንጠላው ነው። Passion ኡና ግን ደስታው ያለው ግን ስራው ላይ ነው። ሌሊት አንግታችሁ ስትመጡ እና ይሄን ራሳችሁን improve ለማድረግ ስትሞክሩ፣ guarantee ባልሆነ game ን ስትጫወቱ በእርግጥም passion ኡና ደስታው የሚፈጠረው እሱ ነው። ማንም መጨረሻው የታወቀ ፊልም ማየት አይፈልግም። ብዙዎቻችን ፊልም ማየትን የምንወደው መጨረሻው ስለማይታወቅ ነው። Actor ኡ ይሞት ይሆን ይኖር ይሆን? ግን ከተነገራችሁ actor ኡ እንደዚህ ነው የሚኖረው፣ ሁሌም እንደዚህ ነው የሚያልቀው ቢባል በጣም አስጠሊታ የሆነ ታሪክ ይሆናል። Life ም እንደዛው ነው። ከዛ predicted የሆነ life story ወይ ደግሞ predicted የታወቀ የሆነ story ብዙ ጊዜ ሳቢ አይደለም። ስለዛ የእናንተን story የእናንተን ታሪክ በጣም አሳማሪ የሚያደርገው አለመታወቁ ነው። ስለዛ አንድ መረዳት ያለብን ነገር path ኡን ወይ ደግሞ መንገዱን accept ማድረግ ሲሆን፣ ሁለተኛ ደግሞ መረዳት ያለብን ነገር አንድ path ውስጥ በመሄድ የምናገኘው prize በላይ፣ ከምናገኘው ሽልማት በላይ ያን path ውስጥ በማለፍ፣ ያ መንገድ ውስጥ በማለፍ የምንሆነው ሰው የተሻለ ነው ብዬ አስባለሁ። እኔ በጣም የምወደው motivational speaker አለ። ስሙ ኢንኪ ጆንሰን ይባላል እና ብዙ ጊዜ ነው የምሰማው እና ለእናንተ እመክራችኋለሁ። ኢንኪ ጆንሰን ብላችሁ ዩቲዩብ ላይ ብትገቡ ታገኙታላችሁ። እና ደስ የሚል ሀሳብ ያወራል። እሱ "What happens when God says no" ነው የሚለው። እና የህይወት ታሪኩን ሲሰሙ ትንሽ በጣም ይከብዳል። ከልጅነቱ ከ7 ዓመቱ ጀምሮ NFL ተጫዋች ለመሆን የሚያደርገውን ጥረት ነው የሚያሳያችሁ እና ከማንም በላይ ሲሰራ፣ መጨረሻም ደግሞ እድሉ ተሰጥቶት፣ በጣም በብዙ አይነት ችግር ውስጥ አልፎ እድሉ ተሰጥቶት ከ10 ነው ከ15 ቀን በኋላ NFL ተጫዋች ትሆናለህ፣ multi millionaire ነው የምትሆነው ተብሎ በተነገረው ጊዜ እና በጣም በደስታ ቤተሰቡን ደውሎ ሁሉም ነገር ካሳወቀ በኋላ የመጨረሻ ሁለት game ኡ ላይ የሆነን ሰው ባልሆነ ሁኔታ ይመታና ኮማ ውስጥ ይገባል፣ እጁ ይቆረጣል። NFL ለዘላለም መጫወት አትችልም ተብሎ ወደ ድሮ ህይወቱ ይመለሳል። እና ይህን moment በትክክል ያወራል ደጋግሞ። ብዙ ሰዎች በጣም ጎበዝ ናቸው ሲሳካላቸው፣ ብዙ ሰዎች ማመስገን ይችላሉ ሁሉም ነገር በትክክል መንገድ ላይ ሲሆን፣ ግን ከመንገድ ሲወጣ ግን ብዙ ሰዎች struggle ያደርጋሉ path ኣቸውም ለማግኘት ማለት ነው። ስለዛ ኢንኪ ጆንሰን እንደዚህ ሲል "What happens when God says no?" እግዜር no ባለ ጊዜ እንዴት ነው ራሳችሁን conduct ማድረግ የምትችሉት? ስለዛ እሱ መፍትሄው ማግኘት የምትችሉት passion ኑ ወይ ደግሞ ደስታው ሊኖር የሚገባው ምኑ ላይ ነው? ስራው ላይ ነው እንጂ ውጤቱ ላይ አይደለም ማለት ነው። ለዚህ ግን ደግሞ በቃ በመፍትሄ ደረጃ በመጨረሻነት ላስቀምጠው የምችለው lower የሆነው exposure ወይም ደግሞ ራሳችሁ ዝቅተኛ በሆነ መጠን ራሳችሁን ማጋለጥ። ይሄን እንዴት ማድረግ ትችላላችሁ? አንደኛ ጎሉን ዝቅ ማድረግ ነው። ብዙ ብዙ ጊዜ የፍርሃታችሁ ምንጭ የሆነው ጎሉ ነው። በጣም ከፍ ያለ ጎልን ስላስቀመጣችሁና ያስቀመጣችሁት ነገር ይህን ማመጣው ብላችሁ ብዙዎቻችሁ ተፈታኞች 600 ካላመጣው ማን እሞታለሁ ይባላል። እንዴት ነው እሞታለሁ የሚባለው? በጣም ብዙ አይነት factor ኦች አለ እናንተ 600 እንዳታመጡ ሊያደርጋችሁ የሚችል፣ ደግሞ ኮሌጅ ከሆናችሁ ደግሞ 4 GPA እንዳታመጡ ሊያደርግ የሚችል በጣም ብዙ አይነት factor ኦች አሉ። ልታመሙ ትችላላችሁ። ፕሮፌሰሩ በጣም መጥፎ ፕሮፌሰር ሊሆን ይችላል። የመሳሰሉ ነገሮች መሀል ላይ ሊገቡ ይችላሉ። ስለዛ ጎሉን ዝቅ ካደረግነውና እኛ መቆጣጠር የምንችለው ነገር ከሆነ በእርግጥም ይሄ ፍርሃት መቀነስ ይጀምራል። ለምሳሌ በአሁኑ ስፈተን ሙሉ chapter ኡን cover አድርጌ እመጣለሁ። ይሄ ማለት እኔ control፣ እኔ መቆጣጠር የሚችለው ነገር ነው እንጂ አስተማሪው የሆነ ነገር ቢያመጣ፣ እኔ መቆጣጠር ማልችለው ነገር እንኳን ቢያመጣ እኔ በራሴ game አንጻር፣ የራሴ ጨዋታ አንጻር አሸናፊ ነኝ። ማንበብ ያለብኝ ነገር አንብቤ ስለገባው ማለት ነው። ስለዛ የራሳችሁን game በመምረጥ ፍርሃታችሁን አንደኛ መቀነስ ትችላላችሁ ነው። ሁለተኛ ጎላችሁ ዝቅ እስካለ ድረስ ራሳችሁ control ማድረግ ትችላላችሁ። ሁለተኛ ግን መረዳት ያለባችሁ ነገር እንደዚህ በጣም ትልቅ የሆነ phobia እና በጣም ፍርሃት ካለባችሁ በአንድ የሚሄድ ነገር አይደለም። Regularly በ improvement የሚስተካከል ነገር ነው እንጂ በአንዴ ጥፍት የሚል ነገር አይደለም። ስለዛ አንድ ፈተና ባለፋችሁ ቁጥር ሁለተኛ፣ ከዛ እየቀነሰ የሚመጣ ነገር ነው። ግን መረዳት ያለባችሁ ነገር ብዙዎቻችን የምናልፈው ነገር ነው። It's okay ባይሳካስ እንላለን። ምንም አትሆኑም ባይሳካም። ብዙ ጊዜ ብዙ ሰዎች በጠበቅናት way አይደለም life የምትሄደው እና ብዙ መንገዶች አሏት የህይወት። ሁላችንም እንዳሰብነው ሁሉም ነገር ሊሄዳል ብዬ አላስብም። ብዙ ነገር ስናደርግ hope እናደርጋለን፣ የሆነ ነገር ይሳካል ብለን እናስባለን። ካልተሳካም ግን mental strength ኡና ጭንቅላታችን ላይ ያለውን determination በመጠቀም መቀጠል አለብን ብዬ አስባለሁ። ቢሳካም ባይሳካም መቀጠል የሰው ግዴታ ነው። So ይሄ ነገር hopefully ያግዛችኋል ብዬ አስባለሁ። በ tip ደረጃ ይሄን ነገር አስባለሁ። ብዙዎቻችሁ struggle የምታደርጉት ነገር ነው። እኔም ደግሞ በጣም ለረጅም ጊዜ struggle ያደረኩበት ነገር ነው። Exam anxiety፣ የ exam ፍርሃት፣ የፈተና ፍርሃት። So ይሄን ያግዛችኋል ብዬ አስባለሁ። ይሄ ነገር ከደገፋችሁ subscribe፣ follow እና አንድ ሰው share አድርጉት። So እስከ ቀጣይ ቪዲዮ ሰላም።